السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ ሰላም፣ እንዴት ናችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ዛሬ እንግዲህ ለየት ባለ ነገር ነው የመጣሁላችሁ ሴቶችዬ ማለት ነው። እንግዲህ ማዳሞቻችሁ ወጣ ሲሉላችሁ እንግዲህ እንደዚህ እያደረጋችሁ እቤት ውስጥ ዱቄት አለ ማለት ነው። የፍርኖ ዱቄት ካለ አመሳ አመሳ አድርጋችሁ እንዲህ እንጀራ የሚያምራችሁ ማለት ነው። እንጀራ እየጋገራችሁ ብሉ እላችኋለሁ። ነው ቶሎ ጠረቻችኋለሁ። እንግዲህ ምሳ ልበላ ነው እንደምታዩት ማለት ነው። ጓደኛዬ ጋር መሻአዳ እኔ በጣም ነበር ያማረኝ። ማለት እንጀራ አለ ግን የሚገዛው እንጀራ በጣም ሆምጣጣ ነው፣ በጣም ይፋጃል። ጨጓራ ያለበት ሰው በጭራሽ እሱን ለመብላት አይቻልም ማለት ነው። ግን ቤታችሁ ቡክት አድርጋችሁ ብትጋግሩት እንደሚያምር አይሆመጭጭ ምን አይል በቃ አፍለኛም ተፈለጋችሁ አፍለኛውን መጋገር ትችላላችሁ እላችኋለሁ ውዶችዬ። እንደምታዩት እንግዲህ ሲጣፍጥ ዶሮም ደግሞ ቀይ ወጥ ነው የሰራሁት። ሰዎች እንግዲህ የሉም ነበር ስለፍጄ ነው የሚለው ማለት ነው። ሰዎች ቤት የሉም ነበር ማለት ነው። አደራ እንግዲህ ቤት ጠብቂ ተብያለሁኝ። እንግዲህ የፈለግኩትን እያርሟጠሟኩኝ እነሱ ሲኖሩ እንግዲህ ለነሱ ይሄንን መስራት አያስፈልግም ማለት ነው። ያው ለኛ ብቻ ነው እንጂ። Wow ቢንጂ ፈራሽ እዛ ይኸውና እንደምታዩት ማለት ነው። እንጀራ ጋግረን እንጀራዬ ጠዋት ማታ ብትበላው ማትሰለቸው እላችኋለሁኝ። ቀይ ወጥ ያው ታቦካ ስጋግር አልቀረጽኩላችሁም፣ ማር ቤት ካሜራ ስላለ ማለት ነው። እንግዲህ ክፍሌ አስገብቼ ስበላ ነው እንግዲህ የምቀርጥላችሁ ማለት ነው። ቶሎ እንብላ ነው ስላውርሳችሁ እንደምታዩት ሲጣፍጥ እንጀራ የሚያምራችሁ ማለት ነው። ጠለቤት ያላችሁ መውጣት ማትችሉ እንደዚህ እያረጋችሁ እያቦካችሁ ግግር እያረጋችሁ ብሉ እላችኋለሁ ውዶችዬ። እኔ ቆይቻለሁ ዱባይ ተመጣሁ። አንድ ቀን ግን እንጀራ ገዝቼ ጓደኛዬ ገዝታ አንጥተው አቤት ሲሆማጨጭ እላችኋለሁኝ። እንግዲህ በጣም ጨጓራ ይነካል ማለት ነው ሆነን ለመናገር ይኸው እንደምታዩት እስኪ ልጥራችሁ ነው ላጉርሳችሁ፣ እስኪ ጉርስ ላርጋችሁ፣ እስኪ ደስ ባለኝ ጉርስ ባረኳችሁ ውድ ቤተሰቦቼ። ይሄውና እንደምታዩት የእንትን መጥበሻ አለ፣ በሱ ነው የጋገርኩት ማለት ነው። ግን ደግሞ አንዳንድ ግልብጥ ብረት ድስት አለ አይደለ? እሱ ካለ ደግሞ በሱ መጋገር ትችላላችሁ ማለት ነው። ኑ ላብላችሁ የኔ ውዶች የኔ ማሮች። እንደምታዩት ሲጥም እንድትለፉ ዋል ብላችሁ ሰርታችሁ ትበሉ። አቤት ይጣፍጣል። እና ኑ ቶሎ እላችኋለሁ የኔ ውዶች። እንግዲህ ወጣት አሉልኝ። በቃ ምንም አልሰራው ነገር አለ፣ ሁሉንም ነገር እሰራለሁኝ። ኑ ቶሎ ላጉርሳችሁ እስኪ አበሉ፣ ቀረብ በሉ እስኪ ውዶቼ ማሮቼ፣ እስኪ ላብላችሁ ላጉርሳችሁ እስኪ ማለት ነው። ይኸው እንግዲህ እንደምታዩት የኔ ውዶች ሲያምርም ደግሞ መለስለሱ ትናንት ነበር የጋገርኩት። ግግር አድርጌ ምን አረኩት የፍሪጅ ውስጥ አስቀመጥኩት ማለት ነው። ከዛ ሞቅ እያረኩኝ በላሁ። ጓደኛዬ ኢትዮጵያ አይደለችም ግን አስለመድኳት። ሁልጊዜም እንጀራ አጋግሪም ትለኛለች፣ እንጀራ ጋግሪ ትለኛለች ማለት ነው። እንጀራ ጋግሪ ትለኛለች ለምዳ እና ይኸውላችሁ እየበላን ነው እላችኋለሁ። ነው ላጉርሳችሁ እስኪ። ይኸውና ዶሮ ነው የሰራሁት፣ ዶሮ ማለት ነው። ይሄ ላጉርሳችሁ እስኪ አበሉ ጉርስ ላድርጋችሁ የኔ ማሮች የኔ ውዶች ነው ላጉርሳችሁ እስኪ። ሲያምር አያችሁት? Wow wow wow! ሙያ ብሎ ዝም ነው። እስኪ እንደምታዩት ማለት ነው።
ይህ እንግዲህ እየበላሁ ስጎርስ ነው ዝም የምላችሁ እና ላጉርሳችሁ እላችኋለሁኝ። የኔ ማሮች፣ የኔ ወለላዎች እንግዲህ እንደዚህ እያደረጋችሁ ብሉ ማለት ነው። በርበሬን ግዝት አድርጋችሁ ያገራችሁ ግን አለ እዚህም እንትን ይላል፣ በጣም ይለባለባል የእነሱ በርበሬ ማለት ነው። የኛ ከሀበሻ ሱቅ ገዝታችሁ ቀይ ወጥ ስትፈልጉ መስራት ትችላላችሁ። ደግሞ ሽሮ ወጥ ምንድን ነበር የሚባለው? ተጋቢ ነው የሚባለው። እንዴት እንዳማረኝ ልነግራችሁ አልችልም። በዚህ በእንጀራ ባገኘው ጣል እያረኩ አይኑ ላይ በአይኑ ሰፊል ነበር ማለት ነው። እና ይኸው እንደምታዩት እንግዲህ የዛሬው ምሳዬ ደስ በሚል ሁኔታ ነው። ነው ላብላችሁ የኔ ውዶች፣ ላጉርሳችሁ ማሮቼ፣ ውዶቼ፣ ሁሉ ነገሮቼ ምን ታረጉታላችሁ? ቤተሰብ የለ ከቤተሰብ ጋር ከልጅ ጋር አንበላ። እንግዲህ ይኸው እንደምታዩት ኑ ላጉርሳችሁ። ጓደኞቼ ጋር እየሄድኩኝ ጓደኞቼ ይሰራሉ፣ እንጀራ ይሰራሉ፣ ዳቦ ይጋግራሉ። የማይሰሩት የለም፣ ሁሉንም ይሰራሉ። የሄድኩ እበላለሁ እና እዚህ ለመስራት አይመቸኝም፣ ማያቻ ስላለ እየፈራሁ አልሰራም ነበር ማለት ነው። ዛሬ እንደ አጋጣሚ ወጣ ሲሉልኝ እንዴ ሰዎቹ ወጡ እንጂ እኮ ማያቻው እኮ አልሄደም። ግን እንግዲህ የራሱ ጉዳይ ብዬ ገብቼ ቦክት አድርጌ ዱቄቴን አመሳ አመሳ አድርጌ ጋገርኩ። ይሄው እየበላሁኝ እገኛለሁ እላችኋለሁ የኔ ውዶች፣ የኔ ማሮች። ኑ ቶሎ ብሉ እስኪ ኑ። ብይ እንዴ ምን ሆነሽ ነው የምትቆነጥቢው? እና ካሜራ መግባት ስለማትፈልግ ነው ጓደኛዬ። ራቅ ሳረግላት ነው የምትቆርሰው ማለት ነው። ትፈራለች፣ መግባት አትፈልግም ማለት ነው። ላጉርስሽ እንትን እንቆራረስ። ይሄ ቆይ ላጎርሳት ነው እንግዲህ እንደምታው ዶሮዬ ይሄው እንጂ ይኸውላችሁ እንግዲህ እየተጎራረስ ነው። እሷም እያጎረሰች ነው። እኔ ውዶች ለመጋገር የማይመቻችሁ እንዳለቃቋችሁ። ይኸው እንግዲህ እንደምታዩት ነው የኔ ውዶች፣ የኔ ማሮች በጣም ደስ ይላል ማለት ነው። ያምራል። Wow wow! እኔ እንጀራውን ጋገርኩኝ፣ እሷ ደግሞ ወጡን ሰራች፣ ጓደኛዬ ማለት ነው። ከምር ነው የምላችሁ፣ ልክ እንደ ኢትዮጵያ ቀይ ወጥ ሲጣፍጥ ወጡ እንዴት አድርጋ እንደሰራችሁ። ሰዎቻችን ወጣ ሲሉልን በቃ እንደዚህ እያደረግን ነው የምንበላው። እና ውዶችዬ እንግዲህ ነው ቶሎ ላጉርሳችሁ መጠት ብላችሁ በአንድ ብንበላና ጉርስ ባረጋችሁ አቤት ደስ ባላይ ነበር። የኔ ማሮች፣ የኔ ወለላዎች ይኸውላችሁ እንግዲህ ሁለታችንም እየተጎራረስን ይኸው እንደምታዩት ሲያምር አያችሁት? Wow wow wow! ምንም ማድረግ አይቻልም እንግዲህ እላችኋለሁ የኔ ማሮች፣ እንደዚህ እያደረጋችሁ የኔ ማሮች። እኔ እንግዲህ በላሁኝ ጓደኛ ጋር እየተጎራረስ በላን።
በተረፈ ወዳችኋለሁ፣ አከብራችኋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።